Here we go. Okay, ይሄ form አለኝ። ይሄን form ተጠቅሜ ነው class ኦችን create የማደርገው። ያው ቅድም እንደነገርኳችሁ ማለት ነው። ተመልከቱ፣ እዚህ ጋር ልምጣ። ያው በዛውም clear ይሆንላችሁ ይመጣል ማለት ነው። አንድ person የሚባል class ነው የፈጠርኩት። ምን አድርግ ያለው add አልኩት። እዚህ ጋር መጥቼ class አልኩት። ማን የሚባል class ነው የምትፈልገው ይለኛል። Person የሚባል class አልኩት። ይሄ መጣልኝ። ስለዚህ እንደ አዲስ ከምጽፈው ከዛኛው ቅድም ከፈጠርኩት class ሄጄ person የሚባለው class ላይ ሄጄ ኮፒ አደርጋቸዋለሁ ማለት ነው። እዚህ property ዎች በሙሉ እና method ኡንም ጭምር ምን እንደሚሰራም በዛው እያያችሁ ትመጣላችሁ ማለት ነው። Here we go. እዚህ ጋር person የሚባለውን class ላይ መጣሁና paste አደረግኳቸው ማለት ነው። ተመልከቱ ምንድነው ያደረኩት? Person የሚባል አንድ class አለኝ። First name፣ last name፣ gender እና date of birth አለው። አንድ method አለው greet የሚባል። Done. ይሄን ጨረስኩ። Now student የሚባል ሌላ class ነው የፈጠርኩት። ሁለተኛ class ላይ ስመጣ ማለት ነው። እዚህ ጋር መጣሁ፣ right click አደረኩት፣ add አልኩት። ማን ለምፈልገው አለኝ። Student የሚባል አልኩት። ልክ ቅድም የፈጠርኳቸውን property ዎች በሙሉ pick አድርጌ ከማን አመጣለሁ ማለት ነው? ከ student አመጣለሁ ማለት ነው። ከዛ እነዚህም በሙሉ አመጣለሁ። Here we go. ከዛ እዚህ ጋር አምጥቼ paste አደርጋቸዋለሁ። At same time student should inherit from person ከሚባለው class inherit ማድረግ አለበት ማለት ነው። Brilliant. Now ይሄን ጨረስኩ። Then instructor ነው የቀረኝ። ከዚህ በኋላ በጣም ቀላል ስለሆነ ማለት ነው። እዚህ ልምጣ፣ add አልኩት። እዚህ ጋር class አልኩት። ማን ነው ስሙ ሲለኝ instructor አልኩት። Instructor የሚባል አንድ class አለኝ አልኩት፣ add አልኩት። ተመልከቱ፣ እዚህ ጋር መጣሁ። ከዛ በኋላ ወደ instructor ሄዳለሁ። እዚህ ጋር የጻፍኳቸውን property ዎች በሙሉ I'll grab it from instructor ID, sorry, instructor ላይ መጣና ከዚህ grab አደርጋለሁ ማለት ነው። Here we go. Instructor ላይ መጥቼ paste አደረግኩት። ይሄ instructor ም ከማን inherit ያደርጋል ብያቸዋለሁ? ከ person። You see, ይሄ inheritance ይባላል ማለት ነው። እነዚህ define ያደረኳቸው property ይባላሉ። Person ላይ ያሉት define የተደረጉ ነገሮች እዚህ ጋር ያሉት በሙሉ ምን ይባላሉ? Property ይባላሉ። ይሄኛው greet የሚለው ግን method ነው። Greet ምን ያደርጋል? Hello ብሎ first name ኡ ዮሴፍ ከገባለት hello ዮሴፍ ይላል። አበበ ከሆነ አበበ ይላል ማለት ነው። Now form ላይ ልምጣ። Form ላይ መጥቼ አንድ button ና አንድ text box ላስቀምጥ። ተመልከቱ። እዚህ ጋር ልምጣ። አንድ button ላስቀምጥ። Button ኑ proceed የሚል ማለት ነው። እዚህ ጋር መጥቼ ደግሞ ሌላ text box ላስቀምጥ። Text box እለዋለሁ። እንደዛ አደረግኩት። እዚህ ጋር ልምጣ። እቺ text box ኧን እዚህ ጋር ላምጣት። እቺን multi line ላርጋት። ባለፈው ጊዜ ነግሬያችኋለሁ እንዴት multi line እንደምታደርጉት። Then you can make this text box bigger. እንደዚህ ታደርጉታላችሁ ማለት ነው። Here you go. Now you can bring this button right there, and then you can make this button bigger. Okay, now ይሄንን button right click ላድርገውና ተመልከቱ። እዚህ ጋር መጥቼ right click አድርጌ property ላይ ሄድና ማን ነው የምትፈልገው ሲለኝ proceed ልበለው። Proceed እንዳደርግ ፈለግኩ። Here you go. እዚህ ጋር መጥቶ text box ኡ ላይ name ልበለው። እዚህ መጣሁና okay, text box ኡ ላይ ስሙን ማለት ነው። እዚህ name ኡ ላይ txtb name አልኩት። ይሄ txtb name ምን እንዲያደርግልኝ ነው የምፈልገው? ይሄን proceed ን ሳደርገው first name ኡ የገባውን hello ምናምን ብሎ እንዲያመጣልኝ ማለት ነው። ሄዶ ከ person class ተመልከቱ። እዚህ ጋር ነው ያለሁት። አሁን ምንድነው የፈለግኩት እኔ? Student ን መጥራት ነው የፈለግኩት። Immediately አሁን እናንተ understand ማድረግ ያለባችሁ ምንድነው፣ student ስትጠሩ ምንድነው የሚያደርገው ብትባሉ፣ okay, you know what, student ን በጠራሁት ሰዓት ሄዶ person ንም ይጠራል። Person ውስጥ ያሉ property ዎችን እና method ኦችን በሙሉ access ያደርጋል ማለት ነው። ስለዚህ እዚህ መጥቼ ተመልከቱ፣ student አልኩት። አንድ instance ልፈጥር ነው ማለት ነው። S የሚባል instance ፍጠር አልኩት። Is equals to new student አልኩት። ይሄ ማለት ምን ማለት ነው? Construct እያደረገ ነው ማለት ነው። Constructor ይባላል። Constructor ማለት ምን ማለት ነው? ባለፈው እንደነገርኳችሁ blueprint የማን ነው? Student የሚለው ነው። Then based on this student የሚለው blueprint ምን create አድርግ እያልኩት ነው? Object create አድርግ እያልኩት ነው ማለት ነው። ለምሳሌ አሁን እንበልና አቤኔዘር የሚባል ሰው መፍጠር ብፈልግ S dot አልኩት። ከዛ F name የሚለውን የምታስታውሱ ከሆነ person ላይ ነው የጻፍኩት፣ ግን inherit ስለሚያደርግ መጣልኝ። እዚህ መጥቼ አቤኔዘር አልኩት። Here we go. እንደዛ አደረግኩ። Now S dot ስለው greeting የሚለውን method ምንም እንኳን person ላይ ቢጻፍም ማለት ነው፣ person ም ላይ ቢጻፍም ቅሉ greet የሚለውን method access ማድረግ ይችላል። ታያቸው፣ እንደዛ አደረግኩት። ተመልከቱ፣ ይሄ ያለው person ላይ ነው። Look at here, greet የሚለው person ላይ ነው ያለው፣ ግን ምን እያደረኩት ነው ማለት ነው? Access እያደረግኩት ነው ማለት ነው። አያችሁት? ይሄን አደረግኩኝ። Good. ከዛ በኋላ ይሄን greeting ኡ የሚመልሰውን result text txt box txt name dot text ላይ ወስደህ አልኩት። ያቺ ቅድም ያስቀመጥኳት text box ላይ አሳየልኝ እያልኩት ነው ማለት ነው። እስኪ እናየው፣ run ላድርገው። ተመልከቱ፣ run እያደረግኩት ነው። ስለዚህ button ኑን click ሳደርግ ምን ያደርጋል?
አቤኔዘር የሚባል አዲስ instance ይፈጥራል። ይሄ ማለት አዲስ ቤት construct እያደረገልን ነው ማለት ነው። ከዛ greet የሚባለውን method ከ person class ያመጣና ከዛ በኋላ display ያደርጋል። Hello አቤኔዘር ማለት አለበት። Look at ይኸው እዚች ጋር ትንሽ አንሳለች። Let me make it a little bit bigger። Font ኡን big ባደርገው ይታያቸዋል ማለት ነው። Then ይሄ እንዲህ አድርገን አንድን class ደግመን ደግመን ከምንጽፍ ይልቅ ያለውን class መጠቀም ይሄ ምን እየተባለ ይጠራል? Inheritance እየተባለ ይጠራል ማለት ነው። Inheritance የሚባለው እሱ ነው። Now let me run። ያው font ኡን ትንሽ ከፍ ስላደረኩት ይታያቸዋል ማለት ነው። ይኸው proceed አልኩት፣ hello አቤኔዘር አለኝ። ስሙን ብቀይሩት ይቀይራል ማለት ነው። ስለዚህ እዚህም ጋር ብታስገቡ automatically እየቀየረ hello ይላችኋል ማለት ነው። ይህንን የሚሰራልን ከሆነ፣ hierarchical relationship ኡን ጠብቀን የምንሰራ ከሆነ ይሄ ምን እየተባለ ይጠራል ማለት ነው? Inheritance እየተባለ ይጠራል ማለት ነው። ይሄ የ object oriented programming አንደኛው paradigm ነው ማለት ነው። ይሄ ነው። ይህንን ነው እንግዲህ አንደኛው ያየነው ማለት ነው። OOP የሚባለው ይሄ ነው። በዚህ ዙሪያ ምን ምን አየን ብትሉ አንደኛ property define ማድረግ፣ ሁለተኛ public ማድረግ። ለምሳሌ አሁን ተመልከቱ፣ እዚህ ጋር person የሚለው ላይ ተመልከቱ። Person የሚለው ላይ ሁሉም property ዎች ምንድን ነው የሚሉት? Public ነው የሚሉት አይደል? እስኪ ይሄንን private ላድርገው። Private ባደርገው immediately student የሚለው error out ያደርጋል። እዚህ ጋር የፈጠርኩት form ኡ error out ያደርጋል። ተመልከቱ። እዚህ ጋር ልምጣ፣ where the form? Form ላይ ልምጣና ይሄ form ኡ ይሄን double click ባደርገው ይታያቸዋል። Greet የሚለውን access ማድረግ አልችልም ይላቸዋል። ለምን? It is private to that class only። Class ኡ ላይ ብቻ ነው access የሚደረገው እንጂ publicly access መደረግ አይችልም። Block አድርጌዋለሁ እያላችሁ እየነገራችሁ ነው ማለት ነው። ዋናው ቁም ነገር ግን ይሄ ነው። ስለዚህ እዚህ ሆናችሁ greet ን መጥራት አትችሉም። ስለዚህ greet ን ለመጥራት ምን ማድረግ አለባችሁ ማለት ነው? Either internal ካራችሁት በ same assembly ላይ መሆን አለበት፣ አለበለዚያ you have to make it public ማለት ነው። እንደዚህ ነው የምናደርገው ማለት ነው። Now ወደ ቅድሙ concept ልምጣላችሁ። ከነዚህ ውስጥ አንደኛውን እንኳን private ባደርገው ተመልከቱ። እዚህ ጋር ልምጣና እዚህ መጥቼ last name ን private አደረኩት። ስለዚህ ይሄ ማለት ምን ማለት ነው? Nobody can access it ማለት ነው። Last name ን ማንም access አያደርገውም ማለት ነው። Access አልተደረገም ማለት ይሄ last name ኡ እንዴት ነው access የሚደረገው? አንድ ሌላ method ፈጥርና አንድ ሌላ getter ወይም property ፈጥርና ይሄ method ምን እንዲያደርግ አደርገዋለሁ? Return እንዲያደርግ አደርገዋለሁ ማለት ነው። ማንን? ይሄ last name ን expose እንዲያደርግልኝ። ያኔ ምን እየተባለ ይጠራል? Encapsulation ይባላል ማለት ነው። Private የሆነን property automatically ሌላው class accept እንዲያደርግ ወይም እንዲጠቀመው ማድረግ ያ ምን እየተባለ ይጠራል ማለት ነው? ይሄ encapsulation እየተባለ ይጠራል ማለት ነው። Encapsulation ማለት hide ማድረግ ማለት ነው detail ኡ። ከዛ በኋላ we can expose through another property ማለት ነው። አንድ property እዚህ ጋር create እናደርጋለን። ይሄ property return last name ን return እንዲያደርግ አድርገዋለሁ ማለት ነው። ስለዚህ ይህንን ለምሳሌ አሁን እዚህ ጋር መጥቼ prop ልበለውና እንደዚህም property እንደዚህ ተደርጎ get ብቻና ምናምን ተብሎ ሳይሆን የሚጻፈው፣ ለምሳሌ እዚህ ጋር እንደዚህ string ልበለውና get L name አልኩት፣ last name ን አገኝ አልኩት። ስለዚህ እነዚህን ሁለቱን አጠፋቸውና get ለውና ተመልከቱ ምን እንደሚያደርግ ተመልከቱ። እንደዚህ አድርጌው okay፣ እዚህ ጋር መጥቼ return እለዋለሁ። Return እለውና L name ን መልስ እለዋለሁ። አያችሁት? ይሄ ማለት ምን ማለት ነው? Last name ን ለማግኘት የግዴታ ማንን መጥራት አለብኝ? Get last name የሚለውን property እጠራዋለሁ ማለት ነው። ምን ያደርጋል? ይሄ get last name ምን ያደርጋል? እዚህ ያለውን private property automatically return ያደርግልኛል ማለት ነው to the calling class። ስለዚህ ይሄንን መጥራት አንችልም። ተመልከቱ። አሁን በደንብ understand አድርጉ። እዚህ ጋር ልምጣና እዩ፣ አቤኔዘር አልኩት። እዚህ ጋር መጥቼ s dot ብዬ ተመልከቱ፣ s dot ብዬ L name የለም አሁን ይታያችኋል አይደል? L name የሚል የለኝም፣ ግን ማን የሚል አለኝ? Get last name የሚል አለኝ። ይታያችኋል እዚህ ጋር። ስለዚህ get last name የሚል አለኝ። ይሄ ማለት ምን ማለት ነው? ይሄንን ነገር መጠቀም እንጂ modify ማድረግ አትችልም ማለት ነው እየተባልኩ ነው ማለት ነው። አያችሁት? ስለዚህ እዚህ መጥቼ ተመልከቱ፣ L name አልኩት። L name እዚህ መጥቼ እዚህ L name ን እዚሁ ላይ define ማድረግ እችላለሁ። L name is equals to ብዬ ስም ብሰጠው ማለት ነው። እዚህ ጋር መጥቼ whatever የፈለግኩትን ስም ሰጥቼው assign ባደርግለት ይሄንን L name ማለት ነው። አንድ እንትን ቢኖረኝ፣ define ያደረግኩበት method ቢኖረኝ እና እዚህ ጋር አበበ ብዬ ብነግረው ይህንን አበበን ሁልጊዜ ይመልስልኛል ማለት ነው። የዚህ advantage ኡ ምንድን ነው ብትባሉ social security number ን ማንኛውም ሰው መጥቶ set እንዳያደርገው ግን እንዲያገኘው ብቻ ማድረግ ትችላላችሁ ማለት ነው። ስለዚህ ይህንም አንደኛው option ነው ማለት ነው። እዚህም ከፈለጋችሁ L name is equals to አበበ ብላችሁ መመለስ ትችላላችሁ። አያችሁ፣ እንደዚህ አድርጋችሁ ምን ይሆናል ማለት ነው? L name ኡ በሙሉ ካሁን በኋላ ማን ይሆናል ማለት ነው? አበበ ይሆናል ማለት ነው። Now look at here፣ እዚህ ጋር ልምጣ form ኡ design ኡ ላይ። ስለዚህ እዚህ ጋር get last name አልኩት፣ s dot get last name ነው ያልኩት አይደል? እዚህ ጋር መጥቼ እስኪ ይሄንን text box ላይ መጥቼ ተመልከቱ። Sorry፣ ይችኛዋን comment ላርጋት እና ይችን ኮፒ ላርጋት። Greet የሚለው ይቅርና እስኪ ይሄንን text name ኡ፣ sorry፣ ይሄ oh come on፣ text name dot text ኡ ተመልከቱ። ይሄ text last name ኡን ያገኝ ብለው ምን ያደርግልኛል ማለት ነው?
ሄዶ automatically last name ኡን ያገኝልኛል። Last name ኡን ሲያገኝ ግን modify ማድረግ ልክ እንደ ቅድሙ first last name አበበ ብዬ እንደ አቤኔዘር መላክ አልችልም። ለምን? Last name እኔ ብቻ ነኝ assign የማደርግልህ እንጂ አንተ modify ማድረግ አትችልም ብሎ ይነግረኛል ማለት ነው። That is called encapsulation እየተባለ የሚጠራው ይሄ ነው። ይሄ ማለት ምን ማለት ነው? አንድን ነገር expose ታደርጋላችሁ እንጂ መጠቀም አትችሉም ማለት ነው። Now proceed ብለው ምን ይላል? አበበን ያመጣልኛል ማለት ነው። Modify ግን ማድረግ አልችልም። አሁን last name is equals to ብዬ አበበ ማለት አልችልም ማለት ነው። እንደዚህም ማድረግ ከሆነ ይሄ ምን እየተባለ ይጠራል? Encapsulation እየተባለ ይጠራል ማለት ነው። Encapsulation ማለት having private property, then it will expose ግን modify ማድረግ አትችሉም ማለት ነው። ያንን የምትሰሩበት ይሄ encapsulation እየተባለ የሚጠራው property ነው ማለት ነው። Polymorphism የሚለውን in the next session አሳያችሁና that will be the end of our session for today.